አሰላሙ አለይኩም ወራህመቱላሂ ወበረካቱ። የመካነ ሰላም ቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ? አልሐምዱሊላሂ ከኛ ጋር ሁሉ ሰላም፣ ሁሉ መልካም፣ ደህና ነን እንበል ወይስ እንዴት እንበል? ቆይ ነው የሚለው ኢትዮጵያ ላይ የሴቶች ጥቃት፣ የሴቶች መደፈር፣ የህፃናቶች መደፈር መች ነው የሚያበቃው? ያ አኺ ኢና ሊላሂ ወኢና ኢለይሂ ራጂዑን። የምር ያ ረቢ እኛ ካወዲ እንዴት ነው ልጅ የምንወልደው? ምን አይነት ዘመን አኽረት ዘመን የመጣው አባት ልጁ የሚደፍርበት ዘመን፣ ወንድም እህቱ የሚደፍረው። ኢና ሊላሂ ማውራቱ ራሱ በጣም ይሰቀጥጣል። ያላህ አንተ መጨረሻችን አሳምርልን። ወላሂ እንደኛ ክፋት ሳይሆን እንደ ራመት እያኖርከን ነው በዚህ ምድር ላይ ያ ረብ። መች ነው ፍትህ የሚያገኘው የእኛ ሀገር ህግ? አባት ልጁን እየደፈረ በነፃነት እየኖረ መች ነው ህጉ የሚስተካከለው? መንግስት መች ነው ለእነዚህ ህጻናቶች እናቶች እንደዚህ ደም እንባ እያለቀሱ ወንዶች ለ5 ደቂቃ ስሜት ብሎ የአንድ ሴትን እስከ ዘላለም ድረስ ህይወታን እያበላሹ እንዴት ነው? እንዴት ነው? እስኪ መንግስት እንዴት ነው ዝም ያለው? ኧረ የህግ ያለ ሰው ወዴት ይጮዋል? ኧረ ተው ተው፣ ግን እናንተ ለ5 ደቂቃ ነው። ሴቶች ደግሞ ዘላለም አለማቸውን ነው ህይወታቸውን ነው የምታሳጧቸው። እባካችሁን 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 ወንዶች ተዋደብ ግዙ። አውዙ ቢላሂ ሚነ ሸይጣን ረጂም። እኔም ቃላት አጥሮኛል ወላሂ። ኧረ ምን አለ እንደው እንደ ሳውዲ ህግ እንደው የጠነከረ በሆን ማንም እንደዚህ የተነሳ ልጁን እኔ አሁንስ ፈራውኝ ፈራውኝ እዚህ ይሄን እኔ እንጃ። አሁን በዚህ እድሜያችን ይሄን ጉድ ያየ ነው። በሚቀጥል ምንድን ነው የምናየው? እኔ ከዚህ በላይ እኮ በቃ ኸላስ አኽረት ዘመን አየን። ምን ያላየነው ነገር አለ? አየን ሁሉንም ነገር። ኢና ሊላሂ ወኢና ኢለይሂ ራጂዑን። ላ ሐውለ ወላ ቁወተ ኢላ ቢላህ። እኔ ቃላት አጥሮኛል። በተለይ የኢትዮጵያ ህግ መሰራት አለበት። አረ ህጻናቶች አይጩ፣ አረ ህጻናቶች በነጻነት ይኑሩ። አሁን እኮ ህጻናቶች አባታቸው ማቀፍ የፈሩበት ዘመን እኮ ነው የመጣ ያለው። እናት ልጇን ለአባት ለባሏ ሰታ በቃ ማታምንበት ዘመን እየመጣ ነው እኮ። ገብቷችኋል እናንተ? ምን አይነት ዘመን እየመጣ ነው? ኧረ እንደው ተሰብስበን ኡኡ ብለን እንደው ንጩ ወደ መንግስት፣ እንደው ትልልቅ ሚዲያ ያላችሁ ኧረ ይሄን አንድ በሉ። እናት እንደዚህ ደሟን በኢትዮጵያ ኑሮ እንጨት እየለቀመች ስንት ነገር እያደረገች ልጇን ለቁም ነገር ትበቃልኛለች ልጄ ብላ ለማሳደግ ደፋ ቀና እያለች በአጭር ትቀጠፍ። እነሱ ለ5 ደቂቃ ስሜታቸው ብሎ የዘላለማቸውን ህይወት የልጆቹን ያበላሹ። እስከ መቼ እስከ መቼ ነው? በስ ለመንግስት ለምን ዝም አለ? ለምን የስቅላት እንደው እንደዚህ አይነት እንትኖች እቃቸውን አይቆርጡም? እነሱ አንድ ቀን 5 ደቂቃ ብቻ እንትን ለሚሉት ስሜታቸው የእኛን ዘላለማችን የሚያጨልሙ የእነሱ እንደዚህ አይነት ወንዶች አላህ እንደው ምናቸውን እንትን ይበል እንደው እዛ በአጭር ያስቀራችሁ። በእውነት የሴት ልጅ ህይወት ከተሰበረች ተሰበረች ነው፣ መመለሻ የላትም። እንደው እንደዚህ በሴት ልጅ ህይወት እንደዚህ የምታበላሹ፣ አንድ የሴት ልጅ ህይወት ከተበላሸ ተበላሸ ነው በእውነት። ለእናንተ ለ5 ደቂቃ ስሜት ብላችሁ እንደዚህ በሴት ልጆች የምትጫወቱ ወንዶች አላህ ዱንያ አኽራችሁን እንደው እቅር አይበላችሁ። እኔ እንደው መንግስት፣ ኧረ መንግስት አንድ በል፣ ኧረ በናት ኧረ መሰራት አለበት። የኢትዮጵያ ህግ ባሰ፣ አሁንማ ባሰ። በተለይ አዲስ አበባ ውስጥ ያለው ባሰ። ምን ነው ምን ነው ስንት አሉ አይደለም እንዴ?
እሺ፣ በእጁ ይዩት፣ ያዞም ብር ነገር ይዟል። እንኪና እንትን እያለ ነው። ይኸውልኝ አቤት ጌታ! አቤት።
የለሁበትም፣ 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 አሁን እንግዲህ እሱን ስትገረፍ ታወራዋለህ የሚለው ላይ ገባን። ለዚህች አቅሟ እኮ በአንድ እጁ ነው እንደዚህ እንደዚህ ሁኑ። ይኸውላችሁ ጀግና ሁኑ ሴት እህቶቻችን። እንዲህ ነው በቃ እንደዚህ። ያላ እየተጠራለት ነው። ብር እሰጥሻለሁ በቃ ዝም በይ ምናምን፣ አይ አልፈልግም እያለችው ደክሞኛል፣ ሁሌ ሁሌ ጠዋት ጠዋት እዚህ ትመጣለህ፣ ሁሌ ታስቸግረኛለህ። አሁን ደክሞኛል አለች። እውነቷን ነው። በአንድ እጇ ጧጧት ያንሱ ማማ ከርባን። ማማ ከርባን ያለችው ትርጉሙ ገብቷችኋል? ማማ ከርባን እኮ ነው። ወይኔ ወይኔ ወይኔ! እንደነዚህ አይነቶቹን ይኸውላችሁ ምን እንደምታደርጉ ታውቃላችሁ? እቺ እንደውም
ብዙ ስድብ ይሳደባል።
አይዞሽ።
3 ቀን አስጦኛል። እሱ እንዳታረግዢ ነው እያለ እሷ እንዳታይ ማጋረጃ አድርጎ ነበር ጥቃት የሚደርስብኝ። ከዛ አንቺን እንግዲህ እህትሽን ወደ ድርጅት አደርጋለሁ፣ እኔ እጄን ለመንግስት እሰጣለሁ። ከዚህ ቃን ውሰጂልና እሱ ከገባ በኋላ ነይን ውሰጂልና ስገባ ቶሎ ብሎ በሩን ይዘጋዋል። ያኔ ስወራገድ ደግሞ ድንጋይ ይምታኛል። የእሱ ጠፈርም ይቧጫጨረኝ ነበር። ሌሊት 10 ሰዓት አስሬ ሰዓቱን ያሳየኛል እየቀሰቀሰ። አንዱን አጥፍቶ ከወረድን በኋላ የሆነ እንዲህ ሲመታኝ ራሴን አላውቅም። ያኔ በቀጥታ ወደ ቤት ይመጣል። እናቴ እንዲህ ያለብኛል ብዬ አስባለሁ። ለምንድን ነው የምትሰድባት? ልጅህ አይደለች ወይ ትላለች። እሷ ደግሞ ትንሽ እህቴ ምንም አያገባሽም፣ ይቺ እንደዚህ አይነት ልጅ የለኝም ይላል።
የጎረቤት ሴት ናት። ይቅርብሽ በቃ ቤተሰብ አልቀበልም ካልሽ ነይ ለ3 ወር ለ2 ወር መላ እስከምትፈጥሪ ነይ እኔ ጋር። ሁሌ ነው ስትወጣ ስትወጣ ሁሌ ነው ጠብቆ ጠብቆ እንተኛ የሚለኝ።
ይደፍረኛል።
ይደፍረኛል። ልጆቼንም ሰብስቤ ያሳድጋለሁ የሚለው ነገር ነው። እኔ መጀመሪያም ፈልጌው አይደለም ያገባው፣ ያው በግድ ነው ያገባኝ። ልብስ አጥቤ የሰው ቤት ልብስ አጥቤ ነው የሰው ቤት በርበሬ አዘጋጅቼ ነው ያሳድጓል ልጄ ማለት ነው።
ያው እንደዚህ አይነት ነገር
ደግሞ እኔ እንደዚህ ጠርጥሬ አውቃለሁ።
በቃ እውነት ይሁን ውሸቱን ብቻ እኔ ግራ ገባኝ። በቃ የሆነ የተወሰነ ሰዓት ራሴን አላውቅም። እሷን ተደፍሬ ነው የወለድኳት። ሰው ቤት ስሰራ ተደፍሬ ነው የወለድኳት። እና ይህን ነገር በመሀል እንዴት እኔ እንዴት እንደመጣለት እንዴትም እንዳስበው እኔ ለራሴ ግራ ነው የገባኝ። ማመንም ሆነ መተማመን እኔ አሁን ራሱ ጭንቅላት አልተቀበለልኝም። በቃ
አባቷን በጥፊ መታው።
የእናንተን አያት?
በጥፊ። አዎ፣ አንድ ቀን ሰከረ መጣ። ከዛ በቦክስ አይኗን መታት። አይኗን በቦክስ መታት።
ህጉ እንዲጠብቅልኝ ነው የምፈልገው።
እሺ።
ሌላ ነገር ምንም አልፈልግም። ህጉ በተለይ በተለይ ህጉ እንዲጠብቅልኝ ነው የምፈልገው ለሱ።